ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ዕለታዊ ዜናዎቻችን ወደ እናንተ መድረሳቸው ከአሁኑ ሰዓት ጀምሮ ይቀጥላሉ።
አብራችሁ እንድትቆዩ በአክብሮት የምንጋብዛችሁ ባልደረባዬ ላምሮቴን ያለምና እኔም ሀብታሙ አብርሃም እንሆናለን። ክቡራትና ክቡራን ተመልካቾች፣ በሀገር ውስጥ አጫጭር ዜናዎች እንጀምራለን። የኢትዮጵያ ብሔራዊ ምርጫ ቦርድ የ5 ዓመት ስትራቴጂ እቅዱን እያስተዋወቀ ይገኛል።
የኢትዮጵያ ምርጫ ቦርድ ሰብሳቢ ሜላትወርቅ ኃይሉ ቦርዱ ነጻ፣ ፍትሐዊ፣ ግልጽና ሰላማዊ ምርጫዎችን ለማካሄድ የሚያስችሉ ሕጋዊና ተቋማዊ ለውጦችን አድርጓል ብለዋል።
በዚሁ ሂደት ውስጥ ፈታኝ በሆኑ ሁኔታዎች ፍትሐዊና ተአማኒ ምርጫ ማካሄድ ቢችልም ሂደቱ በአቅም፣ በአሰራር መመሪያዎችና ሌሎች ውስጣዊ ጉድለቶች እንዲሁም በውጫዊ ተግዳሮቶች ውስጥ አልፏልም ነው ያሉት ሰብሳቢዋ።
ቦርዱ በዓለም አቀፍ ደረጃ የምርጫ አስተዳደር መለኪያዎች ታማኒነት ያለውና አርአያ የሆነ ዲሞክራሲያዊ ተቋም የመሆን ራዕይ አለው ያሉት ሰብሳቢዋ፣ ይህን ለማሳካት የ5 ዓመት ስትራቴጂካዊ እቅድ መንደፉንም ነው የገለጹት።
በሶማሌ ክልል ኦጋዴን በተደረገ ዳሰሳ 21 ቢሊዮን 336 ሚሊዮን ኪዩቢክ ሜትር የተፈጥሮ ጋዝ እንዳለ መረጋገጡን የማዕድን ሚኒስቴር አስታወቀ።
የማዕድን ሚኒስትር ዴኤታ አቶ ሚሊዮን ማቴዎስ ለኢትዮጵያ ፕሬስ ድርጅት እንዳስታወቁት በሶማሌ ክልል ኦጋዴን በተደረገ ዳሰሳ 21 ቢሊዮን 336 ሚሊዮን የተፈጥሮ ጋዝ እንዳለ ተረጋግጧል።
በአካባቢው 19 ጉድጓዶች በመቆፈር በተደረገ ዳሰሳ 21 ቢሊዮን 336 ሚሊዮን የተፈጥሮ ጋዝ ተገኝቷል ያሉት ሚኒስትር ዴኤታው፣ በክልሉ ኦጋዴን አካባቢ ያለውን ሀብት በተገቢ መልኩ ለመጠቀም በስፋት ስራዎች መሰራታቸውን አብራርተዋል።
በአካባቢው ትልቅ ሀብት እንዳለ መረጋገጡን ያነሱት አቶ ሚሊዮን በተጨማሪ በኢትዮጵያ በስድስት ቦታዎች ላይ ነዳጅና የተፈጥሮ ጋዝ ሀብት መኖሩን በመግለጽ ኦጋዴን፣ መቀሌ፣ መተማ፣ ደቡብ ኦሞ እንዲሁም ጋምቤላ አካባቢዎች በዋናነት ተጠቃሽ መሆናቸውን አስገንዝበዋል።
የማዕድን ዘርፍ የአገሪቱ ኢኮኖሚን ከፍ ለማድረግ ትልቅ ተስፋ ከተጣለባቸው ዋና ዋና ዘርፎች መካከል አንዱ በመሆኑ በተገቢው መንገድ ኢኮኖሚውን እንዲደግፍ ትኩረት መደረጉንም አስገንዝበዋል።
ኢትዮጵያ የተፈጥሮ ጋዝ ልማትን ከማጎልበት ጎን ለጎን በጂኦተርማል ዘርፍ ያላትን ከፍተኛ አቅም ለኃይል አማራጭ ለመዋል እየሰራች እንደምትገኝ አያይዘው የገለጹት አቶ ሚሊዮን ከክልሎችና ከግሉ ዘርፍ ጋር በመተባበር ትልልቅ ፕሮጀክቶች እየተገነቡ መሆናቸውን አብራርተዋል።
በሀገር አቀፍ ደረጃ እየተስፋፋ ያለውን የወባ ስርጭት ለመግታት ሁሉም ባለድርሻዎች በትኩረት ሊሰሩ እንደሚገባ ተገለጸ።
የወባ ወረርሽኝ ስርጭትን ለመግታት ያለመ ሀገር አቀፍ የውይይት መድረክም ተካሂዷል።
የሀገሪቱ አብዛኛው አካባቢ ለወባ ስርጭት አመቺ በመሆኑ 69% የሚሆኑ ዜጎች ለወባ በሽታ ተጋላጭ እንደሆኑ የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ተናግረዋል።
ኦሮሚያ፣ አማራ፣ ደቡብ ኢትዮጵያ እንዲሁም ደቡብ ምዕራብ ኢትዮጵያ ሕዝቦችና ክልሎች ከፍተኛ ስርጭት ያለባቸው መሆኑንም ጠቅሰዋል።
ባለፉት 9 ወራት እንደ ሀገር 3.4 ሚሊዮን ዜጎች በወባ በሽታ መጠቃታቸውን ገልጸው ይህን ስርጭት 50% ለመቀነስ እየተሰራ እንደሆነ ተናግረዋል።
በሀገር አቀፍ ደረጃ የተስፋፋውን የወባ በሽታ ለመግታትና በታሰበው ልክ 50% መቀነስ እንዲቻል ሁሉም የድርሻውን ሊወጣ እንደሚገባም ተነስቷል።
የአርሶ አደሮችን ምርትና ምርታማነት ለማሳደግ ያለመ የግብርና ወጣቶችና ቴክኖሎጂ የፈጠራ ሀሳብ ውድድር ተጀመረ።
ውድድሩ የወጣቶችን የግብርና ቴክኖሎጂ የፈጠራ ሀሳብ በመጠቀም ዘርፉን ለመለወጥ ያለመ ነው ተብሏል።
በውድድሩ አነስተኛ ይዞታ ማሳ ያላቸው ኢትዮጵያውያን አርሶ አደሮችን ምርትና ምርታማነት እንዲሁም ኢኮኖሚያቸውን ለማሳደግ የሚረዱ የቴክኖሎጂ የፈጠራ ሀሳቦች እንደሚቀርቡ ተመላክቷል።
የፈጠራ ሀሳቦችን በመሸለምና እውቅና በመስጠት ለማበረታታት የገንዘብ ድጋፍና ሙያዊ እገዛ በመስጠት ስራዎችን ለማሳደግ ጥረት ይደረጋልም ተብሏል።
በውድድሩ ላይ ለመሳተፍ እድሜያቸው ከ18 እስከ 30 የሆኑና ግብርናን ለማሻሻል የሚረዳ የፈጠራና ቴክኖሎጂ ሀሳብ ያላቸው ኢትዮጵያውያን ወጣቶች መወዳደር እንደሚችሉ ተገልጿል።
በኢትዮጵያ የፈጠራ ሀሳብ ውድድር በአጠቃላይ የ20 ሺህ ዶላር የገንዘብ ሽልማት የተዘጋጀ ሲሆን አንደኛ ለሚወጣ 10 ሺህ ዶላር፣ ሁለተኛ ደረጃ ለሚይዝ 6500 ዶላር እንዲሁም ሶስተኛ ደረጃ ለሚወጣ ደግሞ 3500 ዶላር እንደሚበረከት ታውቋል። ዘገባው የአባይነሽ ሽባባው ነው።
የተወደዳችሁና የተከበራችሁ ተመልካቾች፣ የተከታተላችሁ የምትገኙት ከገበሬው ቴሌቪዥን ኬቲቪ የሚተላለፍላችሁን የሰዓቱን ዜና ነው። በአገር ውስጥ በዝርዝር የመረጥናቸው ዜናዎች የምናቀርብበት ሰዓት ላይ ደርሰናል። እነሆ። በኢትዮጵያ የቱሪዝም መዳረሻዎች የሀገሪቱ የሀብት መፍጠሪያ አማራጭ እንዲሆኑ እየተሰራ ያለው ስራ ውጤት እየተመዘገበበት መሆኑን የቱሪዝም ሚኒስቴር አስታወቀ።
የቱሪዝም ዘርፍ ኢትዮጵያ ትኩረት ካደረገችባቸው ምጣኔ ሀብት ዘርፎች መካከል ግንባር ቀደሙ ነው ተብሏል። ውብርስት አግማሴ ተጨማሪ ይዞበታል።
በኢትዮጵያ የቱሪዝም ዘርፍ ከፍተኛ የኢኮኖሚ አቅምንና የስራ ዕድል ፈጠራን በማሳደግ ለሀገሪቱ ሁለንተናዊ የኢኮኖሚ እድገት አስተዋጽኦ እንደሚኖረው ታምኖበት ሰፊ ትኩረት የተሰጠው ዘርፍ ነው። መንግስት ኢኮኖሚውን ያሳድጋሉ ብሎ ከመረጣቸው እንደ ግብርና፣ ማኑፋክቸሪንግ ዘርፍና ማዕድንና ICT ቴክኖሎጂ ቀጥሎ ቱሪዝም ሌላኛው የኢኮኖሚ ዋልታ እንዲሆን ተስፋ ተጥሎበታል። በሚሊዮኖች የሚቆጠሩ ዜጎች በተዋረድ ከፍተኛ የስራ ዕድል ተጠቃሚ ይሆኑበታል ተብሎ በሚጠበቀው የሆስፒታሊቲና ቱሪዝም ኢንዱስትሪው ውስጥ መንግስትና የግሉ ዘርፍ በጋራ በመሆን የተለያዩ እሴትን የሚጨምሩ የዘርፉ ልማቶች ላይ ትኩረት እንደተደረገ ተገልጿል። በኢትዮጵያ የቱሪዝም ዘርፍ ለኢኮኖሚው የሚያደርገውን አስተዋጽኦ ለማሳደግ የተሰራው ስራ ውጤት እያስመዘገበ እንደሆነም ተመላክቷል። በውጭ ሀገር የቱሪዝም ፍሰቶችን የማስተዋወቅና የሀገር ውስጥ ጎብኚዎችን ቁጥር ለመጨመር እንዲሁም መዳረሻዎችን የማስፋትና ነባሮችን የማደስ ስራ ለውጤቱ መገኘት አስተዋጽኦ እንዳደረገም ተገልጿል። በተለይ አዳዲስ የቱሪዝም መዳረሻዎችን መገንባትና ነባሮችንም ዘመኑ በሚጠይቀው ልክ በማደስ ለገበያ ክፍት በማድረግ ዘርፉ የውጭና የሀገር ውስጥ ጎብኚዎችን ቀልብ በመሳብ ላይ እንደሚገኝም ተመላክቷል። የኮንፈረንስ ቱሪዝም በማስፋፋት ረገድ ባለፉት 10 ወራት በጤና፣ በትምህርት፣ በማኑፋክቸሪንግና በሌሎች ዘርፎች ላይ ዓለም አቀፍ ስብሰባዎች እንዲካሄዱ በማመቻቸትም ገቢን የማሳደግ ስራ መሰራቱም ይበል የሚያሰኝ እንደሆነም ተገልጿል። በሀገሪቱ የቱሪዝም መዳረሻዎች ስታንዳርድ ተዘጋጅቶ ወደ ስራ ለመግባት በዝግጅት ላይ መሆኑ ደግሞ ዓለም አቀፍ ቱሪስቶችን ከመሳብ አንጻር ነባር የቱሪስት መዳረሻዎች ገበያው በሚፈልገው ልክ እንዲሆኑ ያደርጋል ነው የተባለው። አገሪቱ ካላት እምቅ አቅምና ፍላጎት አንጻር ብዙ መስራት እንደሚጠይቅም ተገልጿል። በቀጣይ ምቹና ደህንነቱ የተጠበቀና አስተማማኝ የመጓጓዣ አገልግሎት በማቅረብ ቱሪዝም ዘርፉ ለኢኮኖሚ የሚያደርገውን አስተዋጽኦ ለማሳደግ ይሰራል ተብሏል። የአገልግሎት ጥራትንም በማስጠበቅ ገቢን የማሳደግ ስራው ተጠናክሮ እንዲቀጥል የሆቴሎችን ደረጃ ከማውጣት ጀምሮ የተለያዩ መስፈርቶችን ማዘጋጀት እንደሚገባም ተመላክቷል።
የውጭ ምንዛሪ ለሀገር እድገት ወሳኝ ነው። Invest in Poverty Initiative የተሰኘው የውጭ ምንዛሪን በስፋት ወደ ሀገር ውስጥ የማስገባት ዓለም አቀፍ ንቅናቄ ተጠናክሮ ቀጠለ። ዓለም አቀፍ ንቅናቄው 100 ቢሊዮን ዶላር ወይም 1 ትሪሊየን ብር በመዋጮ ለማሰባሰብ የታለመ ነው።
ከቢሊየን ወደ ትሪሊየን የሚደረግ ጉዞ በ Invest in Poverty Initiative Campaign 100 Plus። ከ100 ብር ጀምሮ በመዋጮ አስተዋጽኦ ሲያደርጉ እርስዎና ድርጅቶ ተጠቃሚ ከመሆናችሁ ባሻገር ለወገን በመድረስ የህሊና እርካታ የሚገኝበት Invest in Poverty Initiative Campaign 100 Plus በ Purpose Black Global እና Purpose Black ኢትዮጵያ ተነሳሽነት Purpose Black Care Foundation እውን ሆኗል። Campaign 100 Plus ን ለመቀላቀል መተግበሪያውን ከ App Store ወይም ከ Google Play በማውረድ የትሪሊየን ጉዞውን ይቀላቀሉ። Purpose Black የአብሮነት ማሳያ።
የተወደዳችሁና የተከበራችሁ ተመልካቾች፣ የተከታተላችሁ የምትገኙት ከገበሬው ቴሌቪዥን የሚተላለፍላችሁን ዜና ነው። ከውጭ ምንጭ ወዳገኘናቸው ዜናዎች እናልፋለን። ዓለም አቀፉ የጸጥታው ምክር ቤት ከአንድ ዓመት በላይ የሆነውን የሱዳን የእርስ በርስ ጦርነት መቋጫ እንዲያገኝ ጠየቀ።
ከአንድ ዓመት ባለፈው በዚህ የእርስ በርስ ጦርነት በሚሊዮኖች የሚቆጠሩ ሱዳናውያን ለረሃብ አደጋ መጋለጣቸውን የተባበሩት መንግስታት ድርጅት አስታውቋል።
በሱዳን መንግስት ጦርና በፈጥኖ ደራሽ ኃይሉ መካከል የሚደረገው ጦርነት ከ9 ሚሊዮን በላይ ሱዳናውያንን ከመኖሪያ ያፈናቀለ ሲሆን ከአጠቃላይ የአገሪቱ ሕዝብ ቀላል የማይባለው ለከፍተኛ የረሃብ አደጋ ተጋልጧል ተብሏል።
የአገሪቱ ጦርም ሆነ ፈጥኖ ደራሽ ኃይሉ ተቆጣጥረው በሚገኙባቸውና ነጻ በምግብ በሚቀርብባቸው ቦታዎች ምግብ ፍለጋ የሚሄዱ ሰዎች ቁጥር እየጨመረ ነው ብሏል የተባበሩት መንግስታት ድርጅት ባወጣው መግለጫ።
130 ሺህ ዜጎች ባለፉት ሚያዝያና ግንቦት ብቻ መፈናቀላቸውም ተነግሯል።
በአገሪቱ መንግስት በሚመራው በሱዳን መከላከያ ኃይልና በአማጺ ጄኔራል በሚመራው ፈጥኖ ደራሽ ኃይሉ መካከል በአልፋሽር ከተማ እየተዋጉ ያሉ የጸጥታው ምክር ቤት ተፋላሚ ኃይሎች ለሰብአዊነት ቅድሚያ ያልሰጠና የከተማ ውጊያ እያደረጉ ነው ሲል አስጠንቅቋል።
ይህም ሀገሪቱን ወደ ከፋ ቀውስ ከማባባሱ በፊት ጦርነቱን ማስቆም ያስፈልጋል መባሉን የዘገበው ቢቢሲ ነው።
በደቡብ አፍሪካ በዝንጀሮ ፈንጣጣ በሽታ 24 ሰዓት ባልሞላ ጊዜ ውስጥ በበሽታው የተያዙ የ37 እና የ38 ዓመት ዕድሜ ያላቸው ሰዎች በበሽታው መሞታቸውን ማረጋገጡ የሀገሪቱ ጤና ሚኒስቴር ገለጸ።
የዝንጀሮ ፈንጣጣ ዝቅተኛ የመሰራጨት አቅም ያለው በሽታ ሲሆን አብዝቶ የሚከሰተው በጥቅጥቅ ደን በተሸፈኑና ዝናብ በሚበዛባቸው ገጠራማ የምዕራብና ማዕከላዊ አፍሪካ ነው ተብሏል።
የደቡብ አፍሪካው ጤና ሚኒስቴር የሆኑት ጆ ፋላላ እንደገለጹት በሀገሪቱ እስካሁን 6 ዜጎች በበሽታው እንደተያዙ የሚያሳይ case መገኘቱንም ገልጸዋል።
ሚኒስትሩ በሽታው እያጠቃ ያለው ከ30 እስከ 40 ዕድሜ ያላቸውን ዜጎች እንደሆነ አረጋግጠዋል።
በሽታውን ለመለየት የሚያስችል በሀገር አቀፍ ደረጃ በርካታ የላቦራቶሪ ማዕከላት ተደራጅተዋል ያሉት የሀገሪቱ ሚኒስትር በሽታውን መለየት የሚያስችል መመርመሪያና ተያያዥ ኬሚካሎች በማሟላት ላይ መሆናቸውንም አክለዋል።
የዝንጀሮ ፈንጣጣ በበሽታው ከተያዘ ሰው ጋር በሚኖር የቅርብ ንክኪ ሊተላለፍ የሚችል ሲሆን ቫይረሱ በቆሰለ ቆዳ፣ በአይን፣ በአፍንጫና በአፍ አማካኝነት ወደ ሰውነት ሊገባ የሚችል ነው ተብሏል።
የዓለም ጤና ድርጅት እንዳስታወቀው በፈረንጆቹ 2022 በዓለም 100 ሀገራት ላይ መስፋፋት የታየበት የዝንጀሮ ፈንጣጣ በሽታ ወደ ሰዎች የሚያደርገውን የመተላለፍ አቅም እየጨመረ እንደመጣ አመላክቷል ሲል ቢቢሲ ዘግቧል።
የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በዋሽንግተን በካፒቶል ሂል ሆቴል ከሪፐብሊካን ተወካዮች ጋር መገናኘታቸው ተገለጸ።
ዶናልድ ትራምፕ በቀጣዩ ህዳር ወር ላይ በሚካሄደው የአሜሪካ ፕሬዝዳንታዊ ምርጫ ላይ ሪፐብሊካኑ ፓርቲን ወክለው እንደሚወዳደሩና ፓርቲያቸው አሸናፊ እንዲሆን እየመከሩ ነውም ተብሏል።
አስገድዶ ደፈራና ግብር መሰወርን ጨምሮ በተለያዩ ወንጀሎች ተጠርጥረው ክስ የተመሰረተባቸው ዶናልድ ትራምፕ እጩ ምክትል ፕሬዝዳንት በቅርቡ እንደሚመርጡ አስታውቀዋል።
ከሪፐብሊካኖቹ ጋር ውይይት ያደረጉት ትራምፕ አንድ ሁነን ከቆምን እናሸንፋለን፣ ይህንንም በተግባር ማሳየት አለብን ሲሉም ተናግረዋል።
በአሜሪካ ፖለቲካ የመራጮችን ድምፅ ለማግኘት በሚል ከምርጫ በፊት የምክትል ፕሬዝዳንትነትን ማንነት ማሳወቅ የተለመደ ነው።
ዶናልድ ትራምፕም ለዚህ እንዲረዳቸው 8 እጩ ምክትል ፕሬዝዳንት ያሳወቁ ሲሆን የእጩዎችን የገንዘብ ሁኔታ፣ ፈቃደኝነትና ሌሎች መረጃዎችን እየተሰባሰቡ እንደሆነም ተገልጿል።
እንደ ቢቢሲ ዘገባ ዶናልድ ትራምፕ በስልጣን ላይ ያሉት ፕሬዝዳንት ጆ ባይደንን ለመፎካከር ምክትል ፕሬዝዳንታቸውን ጥቁር አሊያም ሴት ሊያደርጉ እንደሚችሉ ተገምቷል።
የአሜሪካ ፕሬዝዳንታዊ ምርጫ የፊታችን ህዳር 5 እንደሚካሄድ የተገለጸ ሲሆን ጥር ወር ላይ ደግሞ ምርጫ ያሸነፈው ተመራጭ ፕሬዝዳንት ቃለ መሐላ ፈጽመው ስራ ይጀምራል ተብሏል።
የአሜሪካው ጋዜጠኛ ኢቫን ጊርስኮቪች ለአሜሪካው የስለላ ድርጅት ሲአይኤ ሲሰራ እንደነበረ ሩሲያ አስታወቀች።
ጋዜጠኛው ከመጋቢት 29 2023 ከሞስኮ 1400 ኪሎ ሜትር ወደምትገኘው የካተሪንበርግ ከተማ በሩሲያ ጸጥታ ኃይሎች በቁጥጥር ስር ውሏል።
የዋል ስትሪት ጆርናል ጋዜጠኛ እንደሆነ የሚነገረው ኢቫን ጊርስኮቪች የጋዜጠኝነት ስራውን በመስራቱ ብቻ ያለምንም ጥፋት ተይዞ በካተሪንበርግ ከተማ ከታሰረ አንድ ዓመት አልፎታል።
የሩሲያ መከላከያን በተመለከተ መረጃ ሰብስቧል በሚል ባለፈው በሩሲያ የጸጥታ ኃይሎች ተይዞ ታስሯል የተባለ ሲሆን ጋዜጠኛው በበኩሉ ዘገባ ከመስራት የዘለለ ስለላ ውስጥ አልገባውም ሲል ንጹህ እንደሆነ አስታውቋል።
ግርስኮቪች እና ይሰራበት የነበረው ጋዜጣ የሩሲያን የስለላ ውንጀላ ውድቅ አድርገዋል። ሩሲያም ክሷን የሚደግፍ ማስረጃ ነው ያለችውን በማቅረብ በአሜሪካ የስለላ ተቋም ተቀጥሮ እንደሚሰራ አረጋግጫለሁ ብላለች።
የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር በበኩሉ ጋዜጠኛው ጌርሽኮቪች በግፍ የተያዘ ነው ሲል አስታውቋል።
ሩሲያ ከዩክሬን ጋር ፍልሚያ በምታደርግበት በዚህ ወቅት ጋዜጠኛው በርካታ የሩሲያ የደህንነት ተቋማትን መረጃ በማሰባሰብ ነው የተያዘው ያለችው ሩሲያም ድርጊቱ ምዕራባውያን ሩሲያን ለመጣል የሚያደርጉት ፍላጎት እንደሆነም አስታውቃለች።
የሩሲያ ፍርድ ቤት የጋዜጠኛውን እስር እስከ 20 ዓመት ሊፈረድበት እንደሚችል አመላካች ሁኔታዎች እያሳየ ነው ሲል አልጀዚራ በዘገባው አስፍሯል።
የተወደዳችሁና የተከበራችሁ ተመልካቾች ከገበሬው ቴሌቪዥን ጋር ሆናችሁ ዜናዎቻችን የተከታተላችሁ ስላላችሁ ከልብ እናመሰግናለን። ከውጭ ምንጭ ወዳገኘናቸውና በዝርዝር ወደምንመለከታቸው ዜናዎች እናልፋለን። የደቡብ አፍሪካ ጥምር መንግስት የመመስረት ድርድር ሂደት በቅርቡ እንደሚቋጭ ተነገረም።
ባለፈው ወር በተካሄደው ምርጫ ገዢው የአፍሪካ ብሔራዊ ኮንግረስ ኤኤንሲ አብላጫውን ድምጽ ካጣ በኋላ የደቡብ አፍሪካ ፓርላማ ለመጀመሪያ ጊዜ በአዲስ የጥምር መንግስት ለመመስረት ድርድሩ መቀጠሉንና ወደ መቋጫ ምዕራፍ መድረሳቸውን ተመላክቷል። ኑር ሀሰን በዚህ ጉዳይ ላይ ተጨማሪ ይዞበታል።
የዲሞክራሲ ጥያቄና የነጻነት ጥያቄን በማቀንቀን ለደቡብ አፍሪካ ባለፉት 30 ዓመታት መሪ ሆኖ ቆይቷል። ኤኤንሲ ፓርቲ ምንም እንኳን ባለፉት ዓመታት የተካሄዱ ምርጫዎችን በድል ቢወጣም ባለፈው ወር በተካሄደው ምርጫ ገዢው የአፍሪካ ብሔራዊ ኮንግረስ ኤኤንሲ አብላጫውን ካጣ በኋላ የደቡብ አፍሪካ ፓርላማ ለመጀመሪያ ጊዜ ሊሰበሰብ ጥቂት ሰዓታት ሲቀሩት አዲስ የጥምር መንግስት ለመመስረት ድርድር እየተካሄደ እንደሚገኝ ቢቢሲ ዘግቧል። ኤኤንሲ የብሔራዊ አንድነት መንግስት ወደ መቋጫው መድረሱን ይፋ አድርጓል ያለው ዘገባው ዝርዝር መረጃ ለመስጠት ግን ጊዜው እንዳልሆነ አስታውቋል። የዋናው ተቃዋሚ ዲሞክራቲክ አሊያንስ ቃል አቀባይ ሶሊ ማላቲ ለቢቢሲ እንደተናገሩት የማዕቀፉ ስምምነት ዋና ዋና ድንጋጌዎች መጠናቀቁን፣ ነገር ግን እስካሁን ጥምረቱ ይፋ አለመሆኑን ገልጸዋል። ከፓርላማው የመጀመሪያው ተግባራት አንዱ ሲሪል ራማፎሳ ፕሬዝዳንት ሆነው ይቀጥላሉ በሚለው ሚስጥራዊ ውሳኔ ላይ ድምጽ መስጠት ይሆናል ተብሎ ይጠበቃል። ምንም እንኳን የጥምረቱ ስምምነት አሁንም ባይጠናቀቅም ሚስተር ራማፎሳ በድጋሚ ይመረጣሉ ተብሎ እንደሚጠበቅ ተመላክቷል። በግንቦት 29 በተካሄደው ምርጫ ኤኤንሲ ከ30 ዓመታት በኋላ ለመጀመሪያ ጊዜ የፓርላማ አብላጫውን በማጣት 40% ድምፅ አግኝቷል። ይህ ማለት ሚስተር ራማፎሳ በስልጣን ላይ እንዲቆዩ የሌሎች ወገኖች ድጋፍ ይጠይቃል ማለት ነው ያለው ዘገባው፣ የኤኤንሲ ዋና ጸሐፊ ፊኪሌ ምባሉላ ሐሙስ አመሻሽ ላይ የፓርቲው ከፍተኛ ባለስልጣናት ከተገናኙ በኋላ ለጋዜጠኞች በሰጡት መግለጫ በአሁኑ ሰዓት ከፖለቲካ ፓርቲዎች ጋር እየተነጋገረን ነው በማለት ዝርዝር መረጃ ከመስጠት ተቆጥበዋል። ጸሐፊው አክለው ወደ ፖለቲካ ማዕከሉ መሸጋገር ያስፈልጋል ያሉ ሲሆን በግራ በኩል ያሉት የኤኤንሲ ፓርቲዎች ወደ ጥምረቱ አንገባም ማለታቸውን ከመጠቆም ባሻገር የንግድ ደጋፊ ዲኤውን ጨምሮ ፓርቲዎች የብሔራዊ አንድነት መንግስት ለመመስረት መስማማታቸውን ተናግረዋል። ኤኤንሲና ዲኤ መንግስት ለመመስረት ቢስማሙም እንዴት በትክክል እንደሚተባበሩ አልተስማሙም ሲሉ ሚስተር ምባሉላ አክለዋል። ዲኤ ፓርቲ በምርጫው 22% ድምጽ በማግኘት ሁለተኛ መውጣታቸው የሚታወስ ነው። የዙሉ ብሔርተኛ የኢንካታ ነጻነት ፓርቲ በብሔራዊ አንድነት መንግስት ውስጥ እንደሚሳተፍ አስቀድሞ ተናግሯል ያለው ዘገባው 4% ድምጽ በማግኘት አምስተኛ ደረጃ ላይ እንደተቀመጠ ይነገራል። ፕሬዝዳንት ራማፎሳ ቀደም ሲል ዲኤ በዋነኝነት ከአናሳ ዘር የሚደገፈውን ክህደትና አጸፋዊ ምላሽ ሰጪ ሲሉ ከሰው ነበር ያለው ዘገባው ከዲኤ ጋር የሚደረግ ማንኛውንም ስምምነት በብዙ የኤኤንሲ አክቲቪስቶች ዘንድ ተወዳጅነት የለውም ተብሏል። ፓርቲው የነጻ ገበያ ኢኮኖሚክስ አቀንቃኝ ሲሆን ከኤኤንሲ የግራ ክንፍ ወጎች ጋር የሚጋጭና በተቺዎች ዘንድ የአናሳ ነጮችን ጥቅም የሚወክል ተደርጎ ይወሰዳል። ሆኖም ግን ኤኤንሲ በዚህ ምርጫ ከ50% በታች ድምጽ በማግኘቱ የውዴታ ግዴታም ቢሆን ከእነዚህ ፓርቲዎች ጋር እስካልተጣመረ ድረስ የመንግስትነት ወንበሩን የሚያጣ ይሆናል።
የቡድን ሰባት አባል ሀገራት ያገዷቸውን የሩሲያ ሀብቶች በመጠቀም ለዩክሬን 50 ቢሊዮን ብር ብድር እንዲሰጥ ተስማሙ።
በጣሊያኑ የቡድን ሰባት ሀገራት ጉባኤ አሜሪካና ዩክሬን የ100 ዓመታትን የሁለትዮሽ ደህንነት ስምምነት አድርገዋል ተብሏል። አብርሃም በለጠ ተጨማሪ አለው።
ቡድን ሰባት ወይም G7 ሰባት የበለጸጉ ሀገራትን ያቀፈ ህብረት ነው። አባል ሀገራቱ አሜሪካ፣ እንግሊዝ፣ ፈረንሳይ፣ ጀርመን፣ ጣሊያን፣ ካናዳ፣ እንግሊዝና ጃፓን የዓለምን ከሩብ በላይ ምጣኔ ሀብትም ድርሻ ይወስዳሉ። ሀገራቱ እንደ አውሮፓውያን አቆጣጠር በ1997 ሩሲያ ከተቀላቀለቻቸው በኋላ G8 ወይም ቡድን 8 ተብለው ሲጠሩ ቆይተው እንደ አውሮፓውያን አቆጣጠር በ2014 ሩሲያና ዩክሬን በገቡት ጦርነት ክሬሚያን ሩሲያ በመጠቅለሏ ከአባልነቷ እንድትወጣ አድርገው ወደ ቡድን ሰባትነታቸው ተመልሰዋል። ከ3 ዓመታት በኋላም ሩሲያ ከቡድኑ መልቀቋን በይፋ አሳውቃለች። አሁን ደግሞ ሩሲያና ዩክሬን የገቡበት ጦርነት 2 ዓመታት አልፎት እንደቀጠለ ነው። ሩሲያ አራት የዩክሬን ግዛቶችንም ጠቅልላለች። ከ G7 አባል ሀገራትም የማዕቀብ ናዳዎችን እያስተናገደች ትገኛለች። በቡድን ሰባት አባል ሀገራትም የሩሲያ ሀብት ከዩክሬኑ ጦርነት ጋር በተያያዘ እንዳይንቀሳቀስ ተደርጎባታል። አሁን ላይ አባል ሀገራቱ የ3 ቀናት ዓመታዊ ጉባኤያቸውን ከትላንት ጀምሮ በጣሊያን እያካሄዱም ይገኛሉ። በዚህም አሜሪካ ከጉባኤው አስቀድሞ የተያዙ የሩሲያ ንብረቶችን ወለድ በመጠቀም ለዩክሬን 50 ቢሊዮን ዶላር ብድር እንዲሰጥ ፍላጎት እንዳላት ሲገለጽ ነበር። ለዚህም ጆ ባይደን በጉባኤው ላይ ግፊት ያደርጋሉ መባሉ የሚታወስ ሲሆን እንደተባለው የቡድን ሰባት አባል ሀገራቱ የተያዙ የሩሲያ ንብረቶች ወለድን ታሳቢ በማድረግ ለዩክሬን 50 ቢሊዮን ዶላር ማበደርን አጽድቀዋል። ጆ ባይደን ለሩሲያ መቼም ወደኋላ እንደማንል ማሳያ ነው ያሉ ሲሆን ሩሲያ በበኩሏ መቼም ያለ ቅጣት የማይታለፍ ዝርፊያ ነው ብላለች። ጆ ባይደን ከዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ጋር የ10 ዓመታት የደህንነት ስምምነትንም አድርገዋል። ስምምነቱ አሜሪካ ወታደሮቿን የመላክ ቁርጠኝነት ይኖራታል ተብሎ ባይጠበቅም ለዩክሬን ወታደሮች ከመላክ እስከ ማሰልጠን ያካትታል። ከሩሲያ ዩክሬን ጦርነት መጀመር ጀምሮ ከዩክሬን ጎን የቆሙት የቡድን ሰባት አባል ሀገራቱ የአውሮፓ ህብረትን ጨምሮ 325 ቢሊዮን ዶላር የሚደርስ የሩሲያ ንብረትን እንዳይንቀሳቀስ አግደዋል። ለዩክሬን የጸደቀው ብድር ከሩሲያ ለምታደርገው ጦርነት ያግዛታል የተባለ ሲሆን የእንግሊዙ ጠቅላይ ሚኒስትር ሪሺ ሱናክ ጨዋታ ቀያሪ ብለውታል። አሜሪካ ቀደም ብላ ለዩክሬን ድጋፍ 61 ቢሊዮን ዶላር ማጽደቋ ይታወሳል። አንዳንዶች የሩሲያ የተያዙ 300 ቢሊዮን ዶላር ንብረቶች ለዩክሬን መልሶ ግንባታና ጦርነት ይለቀቁ ባይም ናቸው። ሆኖም የቡድን ሰባት አባል ሀገራት የተያዙት ንብረቶች የሚያወጡትን ወለድ ለዩክሬን እንዲሰጥ ወስነዋል። በቶሎ ወደ ሚሳኤል መላክ እንደገባው የአሜሪካ ድጋፍ የ G7 ብድሩ እስከ 2024 መጨረሻ ለዩክሬን የሚላክ አለመሆኑ አሁን ያለው የጦርነቱ ሁኔታ ላይ የራሱ ተጽዕኖ እንደሚኖረው ገልጸዋል። ዩክሬን በበኩሏ አሁንም ቢሆን የሩሲያ የሚሳኤልና የድሮን ጥቃትን ለመመከት ተጨማሪ መሳሪያዎች ያስፈልጉኛል ባይ ናት። እጅግ ዘመናዊዎቹ F-16 ተዋጊ ጀቶችም እስኪላኩላት እየጠበቀች ነው። በጉባኤው ላይ ዘለንስኪ እንዳሉት አዲሱ የደህንነት ስምምነት እነዚህን የጦርነት አውሮፕላኖች ከዩናይትድ ስቴትስ አሜሪካ በመርከብ ማጓጓዝን ያካትታል ብለዋል። በዓለም አቀፍ ሕጎች መሰረት ሀገራቱ የተያዙትን የሩሲያ ሀብቶች በመጠቀም ለዩክሬን መስጠት ባይችሉም በብድር መልክ ለመስጠት ወስኗል። ሩሲያ ቀደም ብላ በተያዙ የሩሲያ ሀብቶች ላይ ምዕራባውያኑ ለሚወስዱት እርምጃ አጸፋ እንደምትመልስ አስታውቃ ነበር። አሁን ላይ ውሳኔያቸው ያለ ቅጣት የሚታለፍ አይደለም ብላለች። የአውሮፓ ባለስልጣናት እንደሚሉት 33 ቢሊዮን ፓውንድ የሚያልፍ የአውሮፓ ኢንቨስተሮች ሀብት በሩሲያ ይገኛል።
የፈረንሳዩ የገንዘብ ሚኒስትር ብሩኖ ሌሜሪ በመጪው ምርጫ አዲስ የግራ ክንፍና ቀኝ ክንፍ ጥምር ድል የሚያስመዘግቡ ከሆነ ሀገሪቱ ከአውሮፓ ሕብረት እንድትወጣ የሚያደርግ ውሳኔን ሊወስኑ ይችላሉ ሲል ስጋታቸውን ገለጹ።
ሚኒስትሩ አክለውም ፈረንሳይ ከአውሮፓ ሕብረት የምትወጣ ከሆነ ስራ አጥነትና የኢኮኖሚ ውድቀት ሊከሰት ይችላልና ሕዝቡ ማክሮን እንዲመርጥ ተማጽነዋል። ናትናኤል ዘገዬ ተጨማሪ አለው።
በአውሮፓ አሁን ላይ ብሔርተኝነትንና ነጭ አክራሪነትን የሚያቀነቅኑ ፓርቲዎች በብዛት እየተወዳደሩ መጥተዋል። ባለፉት ዓመታት በጀርመን፣ ጣሊያን፣ ኔዘርላንድና ፈረንሳይ በስፋት የተስተዋለው ይህ አስተሳሰብ አሁን ላይ በአውሮፓ ፓርላማ ፍንትው ብሎ በመታየት ተገዳዳሪነቱን በነባሮቹ ሊበራልና አቃፊ ፓርቲዎች ላይ ተጽዕኖ አሳድሯል። እንደ ሮይተርስ ዘገባ የፈረንሳይ ግራ ክንፍና ቀኝ ፓርቲዎች ለፓርላማ ምርጫ እውቅናን እያገኙ በመምጣታቸው ፖፑላር ፍሮንት ወይም የጋራ ግንባር ለመመስረት ተስማምተዋል። የፈረንሳዩ የገንዘብ ሚኒስትር ብሩኖ ሌሜሬም በመጪው ምርጫ አዲስ የግራ ክንፍና ቀኝ ክንፍ ፓርቲዎች ጥምረት ፈጥረው ድል ካደረጉ ሀገራቱ ከአውሮፓ ሕብረት እንድትወጣ ሊያደርጋት ይችላሉ ሲሉ ስጋታቸውን ገልጸዋል። ሚኒስተሩ በፍራንስ ኢንፎ ሬዲዮ በነበራቸው ቆይታም በአራት ግራ ዘመም ፓርቲዎች የተዋቀረው የህዝብ ግንባር ፕሮግራም ኢኮኖሚያዊ ውድቀትን ያስከትላል ሲሉ ተናግረዋል። ምናልባትም ይህ ፕሮግራም ሙሉ እብደት ነው ማለት ይቻላል። ምናልባትም የኢኮኖሚ የማሽቆልቆል፣ የጅምላ ስራ አጥነትና ከአውሮፓ ህብረት ለመውጣት ዋስትና ይሆናል ብለዋል። ሌሜር ከፕሬዚዳንት ኢማኑኤል ማክሮን ጋር ተቀላቅለው የቀኝ ወይም የግራ ክንፍ ፓርቲዎች ወደ ስልጣን መምጣታቸው የሚያስከትለውን መዘዝ አጽንኦት ሰጥተው ቢያስጠነቅቁም ለፕሬዚዳንቱ ፓርቲው የሚሰጠው ከፍተኛ የድጋፍ ውድቀትና አንዳንድ በጣም ጽንፈኛ ቡድኖች መድረኮቻቸውን ካስተዋወቁ በኋላ እነዚህ ማስታወቂያዎች በዚህ ጊዜ ተቀባይነት ማግኘታቸው ለፈረንሳይ ጥሩ እንደማይሆን አስጠንቅቀዋል። አረንጓዴዎች ወይም ደግሞ ዘ ግሪንስ፣ ሶሻሊስት፣ ኮሚኒስትና የፈረንሳይ ኢንቦድ ፓርቲ ባሳለፍነው ሐሙስ ምሽት ላይ የምርጫ መድረካቸውን በአንድ ግራ ክንፍ ፓርቲ ስም እንደሚወዳደሩ አሳውቀዋል። እንደ ብሉምበርግ ዘገባም የወግ አጥባቂዎቹ ሪፐብሊካኖች አባላት ከፈረንሳይ ፈጣን የህግ አውጪ ምርጫ በፊት ከማሪን ሌፔን የቀኝ ክንፍ ብሔራዊ ጥምር ጋር ጥምረት ለመፍጠር ተዘጋጅተዋል። የናሽናል ራሊ ቃል አቀባይ ሴባስቲን ቼኑ ቃለ ምልልስ ላይ እንደተናገሩት ከሪፐብሊካን ህግ አውጪዎች ጋር ያለውን ትስስር በመጥቀስ ይህንን ስምምነት በፕሮፖዛል መድረክም ሆነ በእጩዎቹ ላይ በመስራትና በማስጠንቀቅ ላይ ነን። በሪፐብሊካኑ መሪ ኤሪክ ሲዮቲ ዙሪያ ከሪፐብሊካኖቹ ቤተሰብ 80 ያህሉ ብዙ እጩዎችም ይኖራሉ ሲሉ መልካም ዜናውን ለደጋፊዎቻቸው ማብሰራቸው ሚኒስትሩን ያስደነገጠና ለቀጣዩ የፈረንሳይ ትውልድ ከአውሮፓ ህብረት ጋር የሚያቆራርጣቸው ነው ሲሉ አስጠንቅቀዋል። ፕሬዚዳንት ማክሮን በማሪ ሌፔን ናሽናል ራሊ ፓርቲ ከፍተኛ ሽንፈት ካስተናገዱ በኋላ የአውሮፓ ፓርላማ ምርጫ ላይ ተስፋ በመጣላቸው ብሔራዊ ምክር ቤቱን በመበተን የፊታችን ሰኔ 30 እና ሐምሌ 7 ሁለተኛ ዙር ምርጫ እንዲደረግ ጥሪ አቅርበዋል። ይህ የሆነው የፖለቲካ ቡድናቸው በብሔራዊ ራሊ በአውሮፓ ፓርላማ ምርጫ ከተሸነፈ በኋላ ነው። ሌሜሬም የናሽናል ራሊ ፕሮግራም በውሸት ላይ የተገነባ ነው ሲሉ በይዘት፣ በጋዝ፣ በኤሌክትሪክና በምግብ ማሞቂያ ላይ ቫት ለመቀነስ የገባው ቃል ግዛቱ 24 ቢሊዮን ዩሮ ወይም 25.7 ቢሊዮን ዶላር እንደሚያወጣ ተናግረዋል። ምክንያቱም ብሔራዊ ራሊውና ታዋቂው ግንባር ፕሮግራሞቹ የፈረንሳይን ዕዳ ፋይናንስ ማድረግ አይችሉም ብለዋል። የሌፔን ፓርቲ ብዙ መቀመጫዎችን ለማሸነፍ መንገድ ላይ ነው። ይህም የፕሪሚየርነቱን ቦታ ያስረክበዋልና በኢኮኖሚ ፖሊሲ ላይ የበለጠ ተጽዕኖ ጨምሮ አዲስ ካቢኔ ለማቋቋም የሚያስችል አቅም ይሰጠዋል ተብሏል። ከዚህ አዲስ በፈረንሳይ እየታየ ካለው ምርጫ ውጤትና ኤግመንት ጥምረቶች ጋር ተያይዞ የፈረንሳይ ሲጂቲ ዩኒየን ፈረንሳይ በፋሺዝም ስርዓት ውስጥ እንዳትወድቅ ለማስጠንቀቅ ቅዳሜ በመላው ሀገሪቱ የስራ ማቆም አድማ እንዲደረግ ጠይቋል።
እነዚህ እርምጃዎች ለማክሮን ፓርቲ አደጋ ሊያስከትሉ እንደሚችሉ ይመለከታሉ። ፈረንሳይ ወደ ሁለተኛው ድምፅ ለመሸጋገር የሁለት ዙር ምርጫ ስርዓት ስላላት ብዙዎቹ የማክሮን ማዕከላዊ የህዳሴ እጩዎች የመጨረሻው የምርጫ ቀን እንኳን ላያገኙ ይችላሉ ተብሎ ተሰግቷል። በእርግጥ ናሽናል ራሊ ፓርቲን ወክለው የሚወዳደሩት ማሪ ሌፔን ከማክሮን ጋር ሁለተኛ ጊዜ ለፕሬዝዳንትነት ተወዳድረው መሸነፋቸው የሚታወስ ሲሆን፣ በአሁኑና ወሳኙ የአውሮፓ ፓርላማ ምርጫ ግን ማክሮን ድል የሚነሱ ይመስላል።
የውጭ ምንዛሪ ለሀገር እድገት ወሳኝ ነው። Invest in Poverty Initiative የተሰኘው የውጭ ምንዛሪን በስፋት ወደ ሀገር ውስጥ የማስገባት ዓለም አቀፍ ንቅናቄ ተጠናክሮ ቀጠለ። ዓለም አቀፍ ንቅናቄው 100 ቢሊዮን ዶላር ወይም 1 ትሪሊየን ብር በመዋጮ ለማሰባሰብ የታለመ ነው።
ከቢሊየን ወደ ትሪሊየን የሚደረግ ጉዞ በ Invest in Poverty Initiative Campaign 100 Plus። ከ100 ብር ጀምሮ በመዋጮ አስተዋጽኦ ሲያደርጉ እርስዎና ድርጅቶ ተጠቃሚ ከመሆናችሁ ባሻገር ለወገን በመድረስ የህሊና እርካታ የሚገኝበት Invest in Poverty Initiative Campaign 100 Plus በ Purpose Black Global እና Purpose Black ኢትዮጵያ ተነሳሽነት Purpose Black Care Foundation እውን ሆኗል። Campaign 100 Plus ን ለመቀላቀል መተግበሪያውን ከ App Store ወይም ከ Google Play በማውረድ የትሪሊየን ጉዞውን ይቀላቀሉ። Purpose Black የአብሮነት ማሳያ።
ክቡራትና ክቡራን ተመልካቾች፣ ከገብሬው ቴሌቪዥን ጋር ስላላችሁ በድጋሚ ከልብ እናመሰግናለን። የቢዝነስ ዜናዎችን የምናቀርብበት ሰዓት ላይ ደርሰናል። በኢትዮጵያ አሁን ላይ 36 በመቶውን የመድኃኒትና የሕክምና ግብዓት በአገር ውስጥ ምርት መሸፈን መቻሉን የጤና ሚኒስትሩ ዶክተር መቅደስ ዳባ ገለጹ።
የጤና ሚኒስትሯ ዶክተር መቅደስ ዳባ በግምገማ መድረኩ በሰጡት መግለጫ በእናቶች፣ በህጻናትና ጨቅላ ህጻናት ሕክምና አገልግሎት ዙሪያ የነበሩ ችግሮችን በማቃለል የተሻለ አገልግሎት እንዲያገኙ እየተደረገ ነው ብለዋል።
በኢትዮጵያ ታምርት ንቅናቄ መድኃኒትና ሌሎች የሕክምና ግብዓቶችን በአገር ውስጥ ምርት በመጠቀም ረገድ ከፍተኛ ድርሻ እንዲኖረው ማድረግ መቻሉን ሚኒስትሯ ገልጸዋል።
የመድኃኒትና የሕክምና ግብዓቶች የሀገር ውስጥ ምርት ድርሻ 8% እንደነበረ አስታውሰው አሁን ላይ 36% የሚሆነውን የመድኃኒትና የሕክምና ግብዓት በሀገር ውስጥ ምርት መሸፈን ተችሏል ብለዋል።
የሀገር ውስጥ አምራቾች እንዲበረታቱና አዳዲስ ባለሀብቶች በዘርፉ እንዲሰማሩ መደረጉ ለስኬቱ ቁልፍ ክንውኖች መሆናቸውንም ተናግረዋል።
በዚህም ባለፉት 100 ቀናት ብቻ ሁለት አዳዲስ የመድኃኒት አምራች ኩባንያዎች ሀገር ውስጥ ገብተው ማምረት ጀምረዋል ያሉ ሲሆን፣ በመድኃኒት ልማትና አቅርቦት ከሀገር ውስጥ ባለፈ ወደ ውጭ በመላክ ለአህጉራዊ ተደራሽነት እየተሰራ መሆኑንም አንስተዋል።
በአዲስ አበባ ከተማ ሕግና አሰራርን የማይከተሉ የመንደር ንግዱ ማህበረሰብ መቆጣጠር የሚያስችል መመሪያ መዘጋጀቱ ተገለጸ።
መመሪያው በከተማ አስተዳደሩ የገቢ አሰባሰብ ላይ የሚያስቸግሩ ህገወጦችን ለመከላከል የሚያስችል መሆኑን የአዲስ አበባ ከተማ አስተዳደር ንግድ ቢሮ አስታውቋል።
በመንደር ንግድ ላይ ተገቢውን አካሄድ ለማስፈን የመንደር የንግድ አሰራር ስርዓት አስፈላጊ ሆኖ መገኘቱም ተመላክቷል።
በተጨማሪም መመሪያው በአዲስ አበባ የንግዱ ማህበረሰብ ከንግድ ቁጥጥር ተግባራት ጋር በተያያዘ ከሚደርሱበት ወከባዎች በማላቀቅ በተረጋጋ መንፈስ ስራውን ማከናወን የሚያስችል መሆኑም ተጠቁሟል።
ቀዳሚው ባለሀብት ኤሎን መስክ የቴስላ እህት ኩባንያዎች ወደ ቴክሳስ ኢንቨስት አድርገው ውጤታማ መሆን አለባቸው ሲል አስታወቀ።
በቴክሳስ የሚገኘው የቴስላ እህት ኩባንያ በሀገሪቱ የሚያደርገውን ኢንቨስትመንት አጠናክሮ የቀጠለ ሲሆን ይህም 56 ቢሊዮን ዶላር ትርፍ እንዳስገኘለት አስታውቋል።
የቴስላ ባለቤትና ዋና ስራ አስፈጻሚ ኤሎን መስክ እንደገለጹ 300 ሚሊዮን አክሲዮኖችን ለመሸጥ ያቀደ ሲሆን ከእቅዳችን በላይ ማሳካት ችለናል ሲሉ ተናግረዋል።
ኩባንያው ይህን እቅዱን ባሳወቀ በደቂቃዎች ውስጥ የአክሲዮን ዋጋው ጭማሪ አሳይቷልም ተብሏል።
የኤሌክትሪክ ተሽከርካሪዎችን በማምረት የሚታወቀው ቴስላ ኩባንያ አሽከርካሪ አልባ የታክሲ አገልግሎት እንደሚጀምርም አስታውቀዋል።
ኤለን መስክ በተገኙበት የቴስላ ቦርድ አባላት ምርጫ የተካሄደ ሲሆን ቴስላ የታለመለትን ዓላማ ለማሳካት ብዙ መጓዝ ያሻዋል ብለዋል።
የኤሌክትሪክ ተሽከርካሪዎች አምራች ቴስላ ኩባንያ ዓመታዊ ትርፉ ከታሰበው በላይ ሊሆን እንደሚችል የድርጅቱ ባለቤት ኤለን መስክ አሳውቀዋል።
ቴስላ በሚቀጥለው ዓመት አጋማሽ ላይ መኪኖች በዝቅተኛ ዋጋ ማቅረብ እንደሚጀምርም የተገለጸ ሲሆን በዚህም የኩባንያው ባለቤት ኤለን መስክ በተለይ የቻይና የመኪና አምራች ኩባንያዎችን ያስጠነቀቀ መልእክት አስተላልፈዋል።
የተወደዳችሁና የተከበራችሁ ተመልካቾች፣ የቢዝነስ ዜናዎች ወደ ዝርዝር አልፏል።
Artificial intelligence ቴክኖሎጂዎችን በመጠቀም ገበሬዎች የምርት መጠናቸውን እንዲያሻሽሉ የሚረዳ መተግበሪያ መሰራቱ ተገለጸ።
አልባጋዚዝ ተብሎ የሚጠራው መተግበሪያን በማላዊ ዋና ከተማ ሊሎንግዌ ላይ በምትገኘው የእንዶድ መንደር አካባቢ ገበሬዎች እየተገለገሉበት እንደሆነም ተገልጿል። ኤዳና ሰለሞን አዘጋጅተዋለች። አጥናፉ አበራ እንዲህ ያቀርበዋል።
ከማላዊ ዋና ከተማ ሊሎንግዌ በስተደቡብ 25 ኪሎ ሜትር ርቀት ላይ በምትገኘው የንዶዶ መንደር አካባቢ የሚገኙ ገበሬዎች በስማርትፎን አማካኝነት ለተለያዩ የምርት ችግሮቻቸው መፍትሄ እያገኙ እንደሆነ ተገልጸዋል። በቺካጎ ላይ የተመሰረተ ለትርፍ ያልተቋቋመ ኦፖርቹኒቲ ኢንተርናሽናል ድርጅት ዩላንግዚ ተብሎ የሚጠራ መተግበሪያ በመስራት ለተጠቃሚ አቅርበዋል። እየተጠቀሙበት ያለው መተግበሪያ የሀገር ውስጥ ቋንቋን ተጠቅሞ ምክሮችን ማስተላለፍ መቻሉ ድሃ በሆኑ የዓለም ክፍሎች ለሚኖሩ ገበሬዎች ከፍተኛ ጠቀሜታ አለው ተብሏል። መተግበሪያው በዋትሳፕ የሚሰራ ሲሆን ከቻት ጂፒቲና ከማላዊ መንግስት የግብርና መመሪያ መረጃዎችን በማሰባሰብ ለጥያቄዎች መልስ ለመስጠት ወይም የሰብልና የእርሻ እንስሳት በሽታዎችን ለመመርመር ይጠቅማል ተብለዋል። በአካባቢ የሚገኘው አብዛኛው ሕዝብ ማንበብና መጻፍ አያውቅም። ሆኖም መተግበሪያው በሀገራቸው ቋንቋ የድምጽ ማስታወሻዎች ማዳመጥ ያስችላቸዋል። መተግበሪያውም በደቡብ አፍሪካ በግብርና ዘርፍ ለሚተማመኑት 3.1 ሚሊዮን ቤተሰቦች ወሳኝ ለውጥ እንደሚያመጣም ይጠበቃል። ቴክኖሎጂ ተግባራዊ የሆነው በ2023 መጀመሪያ ላይ አውዳሚው ሳይክሎን ፍሬዲ ማላዊን ሰንጥቆ ወደ 100 ሺህ የሚጠጉ ሰዎችን ካፈናቀለ፣ እርሻውንም በውሃ ከሞላና ዓመታዊውን የአኩሪ አተር ሰብል ካወደመ በኋላ የመጣ ነው። ምንም እንኳን artificial intelligence በበለጸጉት ሀገራት ከቻይና እስከ አሜሪካና አውሮፓ በእርሻ ላይ ጥቅም ላይ ቢውልም፣ በደሃ ሀገራት ላይ ለሚገኙ ገበሬዎች ብቅ ማለቱ ግን በአንጻራዊነት አዲስ ነገርን እያስተዋወቀ እንደሆነ ማሳያ ነው። በዓለም አቀፍ ደረጃ 600 ሚሊዮን አነስተኛ ገበሬዎች እንዳሉ መረጃዎች ሲያመላክቱ፣ ይህም መተግበሪያ በምርታቸው ላይ ከፍተኛ ለውጥ ያመጣል ተብሎ ይጠበቃል። የኡላንግዚ መተግበሪያ በማላዊ ውስጥ ያለው ስኬት ተገምግሞ በዓለም ላይ ሌላ ቦታ ለማስተዋወቅ መንገዱን ሊከፍት ይችላል ተብሎ ይጠበቃል። የአየር ንብረት አደጋ ምን ያህል በፍጥነት ኢኮኖሚንና የምግብ ስርዓትን እንደሚያወድም የፍሬዲ ክስተት ከበቂ በላይ ማመላከቻ ነው። ባለሙያዎችም እንዲህ አይነት በቴክኖሎጂ የተደገፈ መተግበሪያ በቀላሉ ለገበሬዎች የሚያዘጋጁ ከሆነ የአየር ንብረት ለውጥ ያመጧቸውን መዘዞች ብቻ ሳይሆን ከመከሰቱ በፊትም ጥንቃቄ እንዲያደርጉ ሊረዳቸው እንደሚችል ባለሙያዎች ገልጸዋል። የኡላንግዚ ፕሮጀክት ወጪ በኦፖርቹኒቲ ኢንተርናሽናል፣ በሲስኮ ሲስተምስ በመሳሰሉ አጋሮች የተሸፈነ ሲሆን ተደራሽነቱን ለማስፋፋት አሁን በመላ ማላዊና በሌሎች የዓለም ክፍሎች የገንዘብ ድጋፍ ይፈልጋል። በሀገሪቱ 12 ሚሊዮን የተመዘገቡ ሲም ካርዶች አሉ። ወደ 2 ሚሊዮን የሚጠጉ የማላዊ ዜጎች የኢንተርኔት አገልግሎት ያገኛሉ። ይህ ማለትም አሁንም የስማርት መሳሪያዎች ተደራሽነት ውስን እንደሆነ ያመላክታል ተብሏል። የማላዊ መንግስትም በመተግበሪያው ብቻ ሳይሆን በስማርትፎን ተደራሽነት ላይ ከፍተኛ ስራ መስራት እንደሚገባቸው ተገልጿል። የ artificial intelligence መተግበሪያ ሙከራ አካል የሆኑ ገበሬዎችም ጊዜንና ገንዘብን እየቆጠቡባቸው እንደሆነ ይናገራሉ።
ባለፉት 2 አስርተ ዓመታት ውስጥ የቤቶች ገበያ በብዙ አገሮች ውስጥ እየጨመረና ለመግዛት አስቸጋሪ እየሆነ መምጣቱን አንድ ጥናት አመለከተ።
በተለይም በአሜሪካ በአንዳንድ ግዛቶች የቤት ዋጋ እጅጉን ለመግዛት የማይታሰብ ሆኗል ተብሏል። ናትናኤል ዘገዬ ተጨማሪ ይዞበታል።
እንደ Economic Survey ጥናት በዓለም ላይ ከቅርብ አስርተ ዓመታት ወዲህ በንብረት ዋጋና በኪራይ ላይ ከፍተኛ ጭማሪ ተስተውሏል። ለምሳሌ እንደ አውሮፓውያን አቆጣጠር ከ2012 እስከ 2022 ባለው ጊዜ ውስጥ በዓለም አቀፍ ደረጃ የቤቶች አማካኝ ዋጋ በ5.4% ጨምሯል። እንደ ሲኤንኤን ዘገባም አሁን ላይ በአሜሪካ አንዳንድ ግዛቶች የቤቶች ገበያ እጅጉን የማይታሰብ እየሆነ መጥቷል። አንዳንድ ዋና ከተሞችም በገንዘብ ሊታመን የማይችል የሚል መደብ በመፍጠር የበርካታ ቤት ገዢዎችን ተስፋ እያጨለሙ ይገኛሉ። ለ20 ዓመታት የቤት ዋጋን ሲከታተል የቆየው ዓመታዊው የስነ ሕዝብ ኢንተርናሽናል የመኖሪያ ቤቶች ላይ ትኩረት ያደረገ ሪፖርት እንደሚያሳየው በምዕራብ ጠረፍና በሀዋይ የሚገኙ የአሜሪካ ከተሞች ከ10ሩ በጣም ውድ ቦታዎች አምስቱን ተቆጣጥረው ይገኛሉ። በአሜሪካ እጅግ በጣም ውድ ቤቶች ዋጋ የሚስተዋሉት በዋነኝነት በካሊፎርኒያ ግዛት ሲሆን ከካሊፎርኒያ በመቀጠልም ቤት ለመግዛት በጣም ውድ የሆኑ የአሜሪካ ከተሞች ውስጥ ሳን ሆሴ፣ ሎስ አንጀለስ፣ ሳን ፍራንሲስኮ እና ሳንዲያጎ ይገኙበታል። የሀዋይ ዋና ከተማ የሆነችው ሆኖሉሉም በስምንት ሀገራት ከተደረጉ 94 ዋና ዋና የገበያ መካከል በስድስተኛ ደረጃ ላይ ተቀምጣለች። አውስትራሊያም እንደ አሜሪካ ሌላኛዋ ቤት ለመግዛት በጣም ውድ የሆነች ሀገር ስትሆን በተለይም ሲድኒ፣ የሜልቦርን ደቡባዊ ከተሞች፣ በቪክቶሪያና በደቡብ አውስትራሊያ ውስጥ እጅጉን ከፍተኛ የሆነ የቤት ሽያጭና ግዢ ይከናወናል። ነገር ግን በዓለም አቀፍ የውድ ቤቶች መገኛ ከተሞች ሰሌዳ ላይ በግንባር ቀደምትነት የምትገኘው ሆንግ ኮንግ ከተማ ስትሆን የእስያ የፋይናንስ ማዕከል የሆነችው ይህች ከተማ በትናንሽ አፓርትመንቶችና በሰማይ ጠቀስ የኪራይ ክፍያዋ ትታወቃለች። በዓለም እጅግ ውድ የሆኑ ቤቶች ላይ ሪፖርት ያጠናከረው የቻፕማን ዩኒቨርሲቲ የስነ ሕዝብ አወቃቀርና ፖሊሲ ማዕከልና የፍሮንቲየር ሴንተር ፎር ፐብሊክ ፖሊሲ በተሰኘው በካናዳ ገለልተኛ የሕዝብ ፖሊሲ ጥናት ተመራማሪዎች ሲሆን በዓለም እጅግ ውድ የሆኑ የቤቶች መገኛ ስም ዝርዝር ሰንጠረዥ ላይም ሆንግ ኮንግ ጥናቱን ከተደረገበት ከተሞች ሁሉ ዝቅተኛዋ የቤት ባለቤትነት መጠን የታየባት ከተማ ሆናለች።
ሆንግ ኮንግ 51% ብቻ የቤት ባለቤት በመያዝ ከእስያ ተቀናቃኟ ሲንጋፖር ጋር በከፍተኛ ልዩነት ተለያይታለች። በሲንጋፖር በመንግስት አስርት ዓመታት የዘለቀው ቁርጠኝነት የተነሳ የቤት ባለቤትነት 89% በላይ እንደደረሰ ጥናቱ ያሳያል። ጥናቱ ሆንግ ኮንግ በዓለም አቀፍ ደረጃ አነስተኛ ዋጋ ያለበት ከተማ ልትሆን ትችላለች፣ ነገር ግን የቤት ገዢዎች እንደ ቀድሞ ከነበረው ዋጋ የተሻለ መሆኑን ሊያውቁ እንደሚገባ አመላክተዋል። እንደ አውሮፓውያን አቆጣጠር በ2020 የኮቪድ ወረርሽኝ በተከሰተበት ወቅት መንግስት የከተማዋን ድንበሮች ሲዘጋ እና ዜሮ ኮቪድ ፖሊሲ በደነገገበት ወቅት የቤቶች ዋጋ መቀነስ አሳይቷል። በከተማዋ ላይ የተሻለ ተጽዕኖ ባሳደሩ አዳዲስ የብሔራዊ ደህንነት ህጎች ላይ ይበልጡኑ ሊሰራ እንደሚገባም ጥናቱ ጠቁሟል። የኮቪድ ወረርሽኝ በተከሰተበት ወቅት በቤት ውስጥ መስራት መጨመሩ ከከተማ ማዕከላት ውጭ ለሆኑ ቤቶች ፍላጎት መጨመሩ ምክንያት ሆኗል። ነገር ግን የከተማዋ መስፋፋት ለማስቆም የተነደፈውን የእቅድ አይነት ጨምሮ የከተማዋን ጥበቃ ጨምሮ በቤት አጠቃቀም ፖሊሲዎች ላይ የቤቶች ዋጋ ማሻቀብ ተጠያቂ ያደርጋል። በዋነኝነት በመሬት ዋጋ ማባባስ ምክንያት መካከለኛ ገቢ ያላቸው ዜጎች ችግር ውስጥ እንደሆኑና የከተሞች መስፋፋት ለመግታት በሚደረገው ጥረት መሬት እየተከፋፈለ በመሆኑ ከአቅርቦት በላይ ያለው ፍላጎት የዋጋ ንረትን እንዲጨምር አድርጓል ሲል ዘገባው አመላክቷል።
የዓለም ኢኮኖሚ ሁኔታን የማረጋጋት መንገድ ላይ እንደሆነ ምልክቶች እያሳየ ቢሆንም ተግዳሮቶች አያጋጥመው ማለት እንዳልሆነ የዓለም ባንክ አስታወቀ።
የዓለም ባንክ አሁን እያጋጠመ ላለው የኢኮኖሚ ቀውስ ሶስት ምክንያቶችን ያነሳል። ኤዳና ሰለሞን ተጨማሪ ይዛበታለች።
የዓለም ኢኮኖሚ ከ4 ፈታኝ ዓመታት በኋላ ወደ ነበረበት ሊመለስ እንደሚችል የዓለም ባንክ አስታወቀ። የዓለም ኢኮኖሚ መረጋጋት መንገድ ላይ እንደሆነ ምልክቶች እያሳየ ቢሆንም ተግዳሮቶች አያጋጥመም ማለት እንዳልሆነም አመላክተዋል። የዓለም ባንክ የ2024 የዓለም ኢኮኖሚ እድገት በ2.6% እድገት በማስመዝገብ የተረጋጋ እንደሆነ ያስታወቀ ሲሆን ቀደም ሲል ከተደረገው ትንበያ የ2.4% እድገት አሳይቷል። የዓለም ባንክ ዋና ኢኮኖሚስት ኢንድራሚት ጊሊ እንደተናገሩት በኮቪድ ወረርሽኝ፣ የሀገራት ግጭቶች፣ በዋጋ ንረትና የተለያዩ ችግሮች ከ4 ዓመታት በኋላ የዓለም ኢኮኖሚ እድገት መስመር እየያዘ እንደሆነ አስታውቋል። የመረጋጋት ሁኔታዎች ያሳይ እንጂ እድገቱ ከ2020 በፊት ከነበረው እድገት አንጻር አሁንም ዝቅተኛ እንደሆነ ተገልጿል። በዓለማችን ላይ ድሃ ኢኮኖሚ ያላቸው የሚባሉ ሀገራትም የበለጠ አሳሳቢ ሁኔታ ውስጥ እንደሚገኙ ተመላክቷል። የዓለም ባንክ አጋጥሞ የነበረውን እና በማገገም ላይ ያለው የኢኮኖሚ ውድቀት ሶስት ነጥቦች እንደ መነሻ ምክንያት ያነሳል። በቅድሚያ ከፍተኛ የወለድ ተመኖች ምክንያት የዓለም ዋጋ ግሽበት በዚህ ዓመት ወደ 3.5% እና በ2025 ወደ 2.9% እንዲቀንስ ይጠበቃል። ነገር ግን ከ6 ወራት በፊት ባወጣው ጥናት የተነበየው ቁጥር አለማግኘቱ ጥርጣሬ ውስጥ እንደከተታቸው ተገልጿል። በመቀጠል ጂኦፖለቲካዊ ውጥረቶች በምክንያት ያነሳው ባንኩ የሩሲያና ዩክሬን፣ የእስራኤልና ሐማስ ጦርነት የተነሳ የነዳጅ ዋጋ እና የመርከብ ወጪ በመጨመር የዓለም እድገት ሊታገድ ይችላል ብለዋል። የግጭት መባባስ ዓለም አቀፋዊ የንግድና ሸማቾች ላይ ከፍተኛ ተጽዕኖ ማሳደሩም ተመላክቷል። በተጨማሪ የዓለም ፖለቲካዊ ስጋቶች በዚህ ዓመት በመንግስት አመራር ላይ ያሉ በርካታ ለውጦች እየተካሄዱ መገኘታቸው እንደ ተጽዕኖ ተነስቷል። በህንድ፣ ሜክሲኮ፣ በዩናይትድ ስቴትስ፣ በፈረንሳይና ዩናይትድ ኪንግደም እንዲሁም ተጨማሪ የተለያዩ ሀገራት መካከል ቁልፍ ምርጫዎች ተካሂደዋል ወይም እየተካሄዱ ይገኛሉ። አንዳንድ የዓለም ታላቅ የኢኮኖሚ ሀገራት መካከል የንግድ ውጥረቶች ቀድሞ እየተፈጠረም ነው። የአሜሪካ 18 ቢሊዮን ዶላር የሚገመቱ የቻይና ኤሌክትሪክ ተሽከርካሪዎች እና ሌሎች ምርቶች ላይ የጣለውን አዲስ ቀረጥ ቻይናም እንደምትቃወም ገልጻ ነበር። በሁለቱ የኢኮኖሚ ሀያል ሀገራት የንግድ መሰናክሎች መኖራቸው ኢኮኖሚውን እንደሚጎዳም የዓለም ባንክ በሪፖርቱ አመላክቷል።
የውጭ ምንዛሪ ለሀገር እድገት ወሳኝ ነው። Invest in Poverty Initiative የተሰኘው የውጭ ምንዛሪን በስፋት ወደ ሀገር ውስጥ የማስገባት ዓለም አቀፍ ንቅናቄ ተጠናክሮ ቀጠለ። ዓለም አቀፍ ንቅናቄው 100 ቢሊዮን ዶላር ወይም 1 ትሪሊየን ብር በመዋጮ ለማሰባሰብ የታለመ ነው።
ከቢሊየን ወደ ትሪሊየን የሚደረግ ጉዞ በ Invest in Poverty Initiative Campaign 100 Plus። ከ100 ብር ጀምሮ በመዋጮ አስተዋጽኦ ሲያደርጉ እርስዎና ድርጅቶ ተጠቃሚ ከመሆናችሁ ባሻገር ለወገን በመድረስ የህሊና እርካታ የሚገኝበት Invest in Poverty Initiative Campaign 100 Plus በ Purpose Black Global እና Purpose Black ኢትዮጵያ ተነሳሽነት Purpose Black Care Foundation እውን ሆኗል። Campaign 100 Plus ን ለመቀላቀል መተግበሪያውን ከ App Store ወይም ከ Google Play በማውረድ የትሪሊየን ጉዞውን ይቀላቀሉ። Purpose Black የአብሮነት ማሳያ።
ክቡራትና ክቡራን ተመልካቾች፣ ከገበሬው ቴሌቪዥን ጋር ቆይታ አድርጋችሁ ዜናዎቻችን ስትከታተሉ ስለቆያችሁ ከልብ ከልብ እናመሰግናለን።
ዕለታዊ ዜናዎቻችንን ወደ እናንተ በማድረስ ሀብታሙ አብርሃምና ላምሮቴን ያለም ከመላው ስቱዲዮ ባልደረቦቻችን ጋር ቆይታ አድርገናል። ከሌሎች መሰናዶዎች ጋር መልካም ቆይታ።